በካዕባ ፊት ለፊት የተከሰቱ አስገራሚ የሆኑ ክስተቶች። እነዚህን ክስተቶች ስትመለከቱ እናንተም በእርግጠኝነት ትገረማላችሁ። እናም ይህን ቪዲዮ እስከ መጨረሻ ድረስ ከተከታተላችሁ በጣም አስገራሚና ለየት ያሉ ነገሮች፣ በካዕባ ዙሪያ ላይ የተከሰቱ የሆኑ ነገሮች፣ እንዲሁም ሐጃጆች በድንገት የቀረጿቸው የሆኑ ነገሮችን ነው ዛሬ ሰብሰብ አድርጌ የማሳያችሁ። ሰዎች ወደ ካዕባ ሲሄዱ የአላህ Subhanahu Wa Ta'ala ውዴታ ፈልገውና የአላህ Subhanahu Wa Ta'ala ትእዛዛት ህግጋቶችን ለማክበር ሲሉ ይሄዳሉ። እንዲሁም ካዕባን ሳይሄዱ እንኳን ይናፍቋቸዋል ሰዎች። በሚገርማችሁ ሁኔታ ግን በዚህ ቪዲዮ ላይ ለየት ያሉና በማይጠበቁ የሆኑ የሚያስገርሙ የሆኑ ነገሮችን ዛሬ ሰብሰብ አድርጌ ላሳያችሁ ፈልጋለሁ። ስለዚህ ይህን ቪዲዮ እስከ መጨረሻ ድረስ ትከታተሉ ዘንድ ጋበዝኳችሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉን ለመቀላቀል subscribe ማድረግን እንዳትረሱ፣ እንዲሁም ይህን ቪዲዮ ስትጀምሩ like እያደረጋችሁ እንድትጀምሩና እንዲሁም በረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድን እንዳትረሱ። ስለ ካዕባ ስናወራ በመጀመሪያ ካዕባ የሚባለውን ነገር ስናነሳ ሁሉም ሙስሊሞች ሊስማሙበት የሚገባ የሆነ ጉዳይ አለ። ያም አላህ Subhanahu Wa Ta'ala ከምድር ሁሉ በጠቅላላ የመረጣት የሆነች ቦታና አምልኳችን እምነታችንን የምንጀድድበት የምናድስባት ቦታ እንደሆነች ሁላቸውም ሙስሊሞች ይስማማሉ። እንዲሁም አብዛኛዎች ሙስሊሞች ያችን ካዕባን እየናፈቋት ይኖራሉ። በጣም ከመናፈቃቸውም የተነሳ በህልማቸው ሁሉ እንዲመጣባቸው የሚያደርጉ ሰዎችም አሉ። ይህ ካዕባ የተከበረ የሆነ ቦታ ሲሆን በጣም ብዙ ሑጃጆች በየዓመቱ እየጎረፉ የሚሄዱባት ሀገር ስትሆን ከተለያዩ ሀገራትና የተለያየ ዜግነት ያላቸው ሰዎች እዛ ቦታ ላይ በአንድ አይነት መልኩ ሐጅን የሚፈጽሙባት ሀገር ናት። ያቺ ሀገር በጣም የተከበረች የሆነች ሀገርና ያቺ ቦታ ደግሞ አላህ Subhanahu Wa Ta'ala ከምድር ሁሉ የመረጣት የሆነች ቦታ ናት። ታዲያ እዛ ቦታ ላይ ነው የተከሰተውን ነገር ዛሬ የምነግራችሁ። የመጀመሪያው ምን ተከሰተ መሰላችሁ? ይቺ የምትመለከቷት ሴት ናት። ይቺ ሴት ታዲያ በመካ ዙሪያ ላይ ጧፍን ስታደርግ ልክ እንደ ወንድ አለባበስን ለብሳ ነው የምትገኘው ማለት ነው። ምናልባትም አረዳዷ በዚህ መልኩ ሊሆን ይችላል። እውቀት የሌላት ልትሆን ትችላለች። ነገር ግን እዛ ከገባች በኋላ የተከሰተው ነገር ሌላ ነበረ። ሴቶች የሚለብሱት ሙሉ ልብስ ለብሰው ፊታቸውን ብቻ በማሳየት ካዕባ ቦታ ላይ ጧፍን እየሰሩ ወይም ዒባዳን እየሰሩ ይታያሉ። ወንዶች ደግሞ ልክ እንደሷ አይነት አለባበስን ለብሰው ይታያሉ። እሷ የተረዳችው ግን ወንዶችም ሴቶችም አንድ አይነት አለባበስና ከላይም ከታችም ነጭን በመልበስ እንዲሁም ቀኝ እጃቸውን በማውጣት የሚተገብሩትን ተግባር ብቻ ነው እሷ የምታውቀው። ያንን በማየትም ይህንን አይነት አተገባበር ተግብራ ነበር የገባችው እዛ ካዕባ ውስጥ ማለት ነው። የሚገርም ነው ሱብሃንአላህ። ሁለተኛው ደግሞ ይህ ሰው የምትመለከቱት ሰውዬ ነው። ካዕባን በተመለከተ ሰዓት ራሱን እየደበደበና እየጮኸ እየደለቀ የምትመለከቱት ሰውዬ ማለት ነው። ይህን ሰውዬ ምን ማለት እንዳለብን አናውቅም። ነገር ግን አንዳንድ ሰዎች እንደሚሉት አውድቅ በሽታ ያለባቸው ሰዎች የሚያደርጉት አይነት ባህሪ ነው በማለት ይናገራሉ። ነገር ግን ካዕባን ሲመለከት ነው ይህን ተግባር የተገበረው። በመጨረሻም አውድቁ ተነስቶበት ወድቋል። ከወደቀ በኋላ ያለውን ነገርም አልተመለከትንም፣ በአጋጣሚ የተነሳ ቪዲዮ ስለሆነ ማለት ነው። በሶስተኛ ደረጃ ደግሞ በጣም አስገራሚ ብዬ ያቀረብኩላችሁ ወፎች በካዕባ ዙሪያ እየጠወፉ ያሉትን ነው። ይህንንም ሐጃጆች ናቸው በቪዲዮ የቀረጹት አጋጣሚ ማለት ነው። እነዚህ ወፎች በሚገርም ሁኔታ አንድ ላይ ተሰብስበው የመጨረሻ ጧፍ ተብሎ የሚጠራው ላይ እየጠወፉ የሚገኙበት ሁኔታ ማለት ነው። ሰዎች ከስር ጧፍ እያደረጉ ካዕባን እየዞሩ ባሉበት ሁኔታ እንዲሁም ወፎችም ከላይ ሆነው ደግሞ ካዕባን ጧፍ ያደርጋሉ። ሌላው አስገራሚ ብዬ ያቀረብኩላችሁ ጉዳይ ደግሞ እነዚህ ሁለት ሴቶች የተገበሩትን ተግባር ነው። በካዕባ ቦታ ላይ እንደዚህ አይነት አለባበስን በመልበስ ሱሪን በመልበስና ጸጉራቸውን በመልቀቅ እንዲሁም የወንድ አይነት አለባበስ በመልበስ ቀጥታ ምንም ሳይፈሩ ቀጥታ ወደ ካዕባ እየገቡ ያሉበት ሁኔታ ማለት ነው። በካዕባ ውስጥ መሆኑ ነው በጣም አስገራሚ የሆነው ማለት ነው። ይህንን እየተገበሩ ባሉበት ሰዓት ላይ ፖሊስ አቆማቸው። ከዛም በኋላ ለምንድን እንደዛ እንደሚለብሱ ሲጠይቃቸው መብት እንዳላቸው ሲነግሩት እዚህ ቦታ ላይ ግን አይቻልም እንደዚህ አይነት አለባበስ ብሎ ከለከላቸው። ከዛም ከያዙት ቦርሳ ውስጥ ልብሳቸውን አውጥተው ለበሱት። በዚህ ሰዓት ታዲያ ማወቅ ያለብን ጉዳይ አውቀው እንደዚህ አይነት አለባበስን እንደለበሱ ነው ማለት ነው። ምክንያቱም አውቀው ባይሆን ኖሮ መጀመሪያውንም የተዘጋጀ በቦርሳቸው ውስጥ የተዘጋጀ የሆነ ልብስ አይኖርም ነበር ማለት ነው። ሌላው አስገራሚ ብዬ ያቀረብኩላችሁ ቪዲዮ ደግሞ አንዲት ወፍ አንድ ሰውዬ ጭንቅላት ላይ አረፈች። ይህ ሰው ሐጅ እያደረገ ባለበት ሰዓት ላይ ካዕባን ጧፍ እያደረገ ነው። ጧፍ እያደረገ ባለበት ሁኔታ ላይ ምንም ሳትነሳና ተነስታ ሳትበር ጧፉን ሙሉ ለሙሉ ጨረሰ። ሌላኛው አስገራሚው ደግሞ በጁምዓ ቀን የተከሰተ ሲሆን ኢማሙ ኹጥባ እያደረገ ባለበት ሰዓት ላይ አንድ ሰውዬ ብድግ ብሎ ኢማሙን መደብደብን ፈለገ። የሚደበድበው ደግሞ በብረት ነበረ። ቁራጭ የሆነ ብረትን በእጁ ይዞ ነበር። ይህ ሰው ታዲያ ሊደበድብ እየሮጠ ባለበት ሰዓት ላይ ያንን ኢማም የሚጠብቁ የሆኑ ወታደሮችና ፖሊሶች ተባብረው እሱን ሊያስቆሙት ችለዋል። ይህ ሰው እስካሁን ድረስ እስር ቤት ውስጥ የሚገኝ ሲሆን ይህን ተግባር የተገበረው ለምን እንደሆነ እስካሁን ድረስ ሊታወቅ አልቻለም። ሌላው ከተቀረጹት ደግሞ አስገራሚ የሆነውን ነገር ልንገራችሁ። ይህ ሰው ነው። ይህ ሰው በጣም ትልቅ ሰው ነው። የሚገርመው ነገር እናቱን በጀርባው ተሸክሟት ጧፍ እያደረገ ነው፣ በካዕባ ዙሪያ ማለት ነው። እናቱን ጧፍ ማስደረጉ ብቻ ሳይሆን የሚገርመው እናቱን በጀርባው አዝሏት ነው ጧፍ እያስደረጋት ያለው ማለት ነው። አላህ Subhanahu Wa Ta'ala ከሱ አምልኮ ቀጥሎ የእናትና የአባትን ሐቅ አስቀምጧል። ነገር ግን የዚህ ሰው ተግባር ከዛም ከፍ ያለ ነገር እየተገበረ እንደሆነ ነው የሚያሳየው ማለት ነው። ብዙዎች እናቶቻቸው ወይ አባቶቻቸው ደካማ ከሆኑባቸው በተሽከርካሪ ወንበር ጧፍ ያስደርጋሉ። እሱ ግን በትከሻው በጀርባው ተሸክሞ ጧፍ እያስደረገ ነው ያለው ማለት ነው። ምናልባት እናቱ በፊት በሆዷ ተሸክመው ሊሆን ይችላል። እሱ ደግሞ በተቃራኒ በአሁን ሰዓት በጀርባው ተሸክሟት እየዞረ ጧፍን እያስደረጋት ነው ያለው። ይህ ሰው ትልቅ የሆነን ዒባዳ በዒባዳ ላይ ጨማምሮ እየሰራ ነው ያለው። ሱብሃንአላህ። ይህ ሰው ደግሞ ለየት ያለ ተግባርን እየተገበረ የተቀረጸ ሰው ሲሆን በሶፋ ጎራ ላይ ያለውን የተከለለውን በመስታወት የተከለለውን እየሰባበረ ከዛ በኋላ ሰባብሮ ደግሞ ወደ ውስጥ እየጮኸ ሲገባ የተገኘ ሰው ነው። ይህንን የሚተገብረው ታዲያ ፖሊሶች እንዳጣሩት ምናልባት የታመመ ሰው ሊሆን ይችላል በማለት ወደ ሐኪም ቤት ሲወስዱትም እውነትም ይህ ሰው አእምሮ አንዳንድ ጊዜ ይነካል፣ ይታመማል። በታመመበት ሰዓት ነው ይህን ተግባር የተገበረው በማለትም ፖሊሶች ተናግረዋል። ይህ ሰው ደግሞ አስገራሚ ከሚባሉ ቪዲዮዎች መካከል አንዱ የዚህ ሰውዬ ነው። ይሄ ሰው እየተገበረ ያለው ተግባር ለየት ያለ ነው ከእስካሁኑ ሁሉ ማለት ነው። ምናልባት ካዕባን በአኺረት ዘማን የሚያፈርሷት ሰዎችን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተናግረዋል። ይህ ሰው ግን ያንን ንግግር ተግባራዊ ሊያደርግ የሞከረ ሰው ይመስላል። የሚገርማችሁ በእጁ የያዘው ሃይላንድ ውስጥ ነዳጅ ነበረ። ያንን ነዳጅም እየረጨ ያለው ወደ ካዕባ ጨርቅ ላይ ነው። በእጁ ክብሪትም ሆነ ሌላ ነገር አልያዘም። ነገር ግን ያንን ነዳጅ እየደፋበት ያለው ወደ ካዕባ ነው። መጨረሻ ላይ ሰዎችም ትኩረት በማድረጋቸውና ሽታውን በማወቃቸው የተነሳ ቶሎ ብለው ሊይዙት ተገደዋል። ተይዟል። ይህ ሰው ደግሞ ሌላ አስገራሚ ተግባርን የተገበረ ሲሆን አእምሮ ታማሚ የሆነ ሰው ነው። ከአፍሪካ ሂዷል። መቀመጫ ወንበርን ይዞ ነበር። መቀመጫ ወንበር ባለመከልከሉ የተነሳ ያቺን ወንበር ይዟት ገብቷል። በዛች ወንበር ግን የተገበረው ተግባር ጸያፍ የሆነ ተግባር ነበር። የነቢዩላህ ኢብራሂም ዓለይሂ ሰላም መስገጃ የሆነችውን ቦታ የተከለለችውን ቦታ ሲሰባብራት ነበር የታየው ይህ ሰው ማለት ነው። በመጨረሻም ደግሞ እዚህ ካዕባ ላይ ከሚመጡት ሰዎች መካከል ጸያፍ ተግባርን ሊተገብሩ የሚገቡ ሰዎች እንዳሉም ሊታወቅ የሚገባ ጉዳይ ነው ማለት ነው። አላህ Subhanahu Wa Ta'alaን ወደውና የአላህን ህግጋቶችን ለማክበር ሲሉ የሚገቡ ሰዎች እንዳሉ ሁሉ የአላህ Subhanahu Wa Ta'alaን ጥላቻም ለማንጸባረቅ የሚገቡ ሰዎች እንዳሉም ሊታወቅ የሚገባ ጉዳይ ነው። ይህ ሰው ሌባ ነው። ሊሰርቅም ነው ወደ ካዕባ የመጣው። እየሰረቀ ባለበት ሰዓት ነው ፖሊሶች በቁጥጥር ስር ያዋሉት ማለት ነው። ሊሰርቅ እንደገባም ተናግሮ ተናዟል ይህ ሰው ማለት ነው። እንዲሁም ፍርድ ተፈርዶበት የተፈረደበትን ፍርድ እየተቀጣበት ያለበት ሁኔታ ላይ ነው የሚገኘው ማለት ነው። ለዛሬ አስገራሚ ብዬ በካዕባ ዙሪያ ላይ ያቀረብኳቸው ቪዲዮዎች እነዚህን ይመስሉ ነበር። እስኪ ከነዚህ መሃል የትኛው በጣም እንዳስገረማችሁ comment ላይ ግለጹልኝ። የዛሬው ፕሮግራማችን ይህን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።